እንግዲህ አሁን የምናነሳቸው ጉዳዮችን ከህግ አንጻር ነው እያየናቸው ያለ ነው እና እንደው አሁን አሁን በተለይ የጎላ የመጣው በህግ አስፈጻሚ አካላት በተለይ ከጸጥታ አካላት ጋር ተያይዞ ከሚያዙ ቤተክርስቲያኗ ይወክለኛል ከምትላቸው ጉዳዮች ጋር ተያይዞ ይሄን ትይዛላችሁ ይሄን አትይዙም የሚል እንግዲህ የሰው ህይወት እስከ መጥፋት ድረስ የደረሰ ነገር ነው እየተደረገ ያለው እና አንድ የህግ አካል አንድን ቤተክርስቲያን ወይም የሃይማኖት ተቋም ይሄን መያዝ ትችያለሽ፣ ይሄኛውን መያዝ አትችይም ብሎ መወሰን ይችላል ወይ? እኔ በሃይማኖቴ በኦርቶዶክሳዊነቴ ይሄ ይገልጸኛል ካልኩኝ የለም አይገልጽሽም፣ ይሄን ነው መያዝ ያለብሽ ማለት ይችላል ወይ?
እንግዲህ ይሄ የሚመነጨው ይሄን ትይዛለህ ይሄን አትይዝም የሚለው ቤተክርስቲያን ያው ሰማያዊት ነች። በምድር ላይ ደግሞ የሚፈጸሙ አገልግሎቶች አሉባት። በምድር በሚፈጸሙ አገልግሎቶች ውስጥ ምድራውያን የመሰላቸውን ነገር የቤተ ክርስቲያኒቱን ስርዓት እስካልተጋፋ ድረስ ማከናወን ይችላሉ። አምልኮ ውስጥ በአምልኮ ስርዓት ውስጥ የሚደረገው ነገር ሰላማዊ የሆነ መጽሐፍ ቅዱሳዊ ዳራውን ያልጣሰ ነገር እስከሆነ ድረስ መከልከል አይቻልም። ይቻላል ወይስ አይቻልም የሚለውን ነገር ከማየት ባሻገር ግን ለምን issue ሆነ የሚለውም ነገር መታየት አለበት። ስልጣን ላይ ያለው መንግስትም በሚኒስተር ደረጃ ያሉ አንዳንድ ሰዎችም ይሄ የቤተ ክርስቲያን አርማ ነው ብለው በማመን ደረጃ ደርሰዋል። በቅርቡ የባህልና ቱሪዝም ሚኒስትሩ ናቸው መሰለኝ ቢጫው ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚወክል ስለሆነ መሆን የለበትም፣ ሌሎቹስ ሃይማኖቶች በባንዲራ ውስጥ ተወከሉ የሚል ጥያቄ አንስተዋል። ነው ወይ? እውነታው ከዚህ የራቀ ነው። ይሄን ማለትስ ኃላፊነት ይዞ አይመጣም ወይ? ኃላፊነት ይዞ ይመጣል። ያስከሳል። By the way እንዲህ ብሎ መናገር ሐሰተኛ መግለጫ መረጃ በሚኒስቴር level ያለ ሰው መናገሩ ያስከስሷል።
ግን የጥላቻ ንግግር እናያይዘ ይሆን? እሺ።
ግን ሀገሩ ኢትዮጵያ ነው። ከዛ አንጻር ነው እንጂ ክርስቲያኖች ሃይማኖታቸውን ያልጣሰ የመንግስታዊ ስርዓቱን ያላወከ ምንም አይነት ነገር ይዘው አምልኳቸውን መፈጸም ይችላሉ። መከልከል የሚፈቅድ ሕግ የለም። ነገር ግን አገሪቱ አዋጅ አላት፣ የሰንደቅ ዓላማ አዋጅ የሚባል። የሰንደቅ ዓላማ አዋጅ በህዝባዊ በዓላት፣ በብሔራዊ በዓላት፣ መንግስታዊ አጀንዳዎች በሚተላለፉበት በእንደዚህ እንደዚህ ተፈጻሚነት ሊኖረው ይችላል። ይሄ ግን ሃይማኖታዊ ነው። እንደውም practically ም የሚቻል አይደለም። ህግ እንግዲህ የሚወጣው በተግባር ክልከላን ወይም ደግሞ መፍቀድን ለማስቻል ነው። እንችላለን ወይ ይሄን ነገር ማድረግ? እንደሚባለው የሚወክለውን አይነት ሰንደቅ ዓላማ በቤተ ክርስቲያኒቱ ውስጥ እናስቀምጥ ቢባል practically ይቻላል ወይ? I doubt። ብዙ ርቀት ያስኬደናል። የሚቻልም ነገር አይደለም። የሚሻለው ሰዎች በሃይማኖታቸው በአምልኮ ስርዓታቸው ሰላምን አለማወካቸውን፣ ህግ አለማጠሳቸውን ማረጋገጥ ነው። ይህን የሚከለክል ህግ እስከማውቀው